ሰላም፣ እንዴት ናችሁ? የየስ family ዮርዳኖስ ነኝ። ዛሬም በአንድ አዲስ ሀሳብ ተገናኝተናል። የዛሬ ቪዲዮዬን I wish ከዛሬ አንድ ወር በፊት በሰራሁት ብዬ በእውነት ተቆጭቼ ነው ወደ እናንተ የመጣሁት። በተለይ በተለይ አሜሪካ ነገር ለምትኖሩ ለሁላችሁም ይሄ ቪዲዮ ይሆናችኋል ወይም ይጠቅማችኋል ብዬ አስባለሁ። Because እርግጠኛ አይደለሁም ከአሜሪካ ውጭ ይሄ scooter የሚባለው ቢዝነስ እንደ ቢዝነስ ተነስቶ ሀበሾች ጋር መድረሱን አላውቅም። እዚህ አሜሪካ ግን በጣም ብዙ ሰዎች ጆሮ ደርሷል ማለት ነው። እና የዛሬ አንድ ወር ምን ሆነ መሰላችሁ? እኔና ጓደኛዬ ፎዚ ቁጭ ብለን ቪዲዮ እያየን እያለ ስለ scooter business የሚያወራ የሆነ ቪዲዮ አየን ማለት ነው። እና አብዛኛው ሰው ገብቶ ውሸት ነው ይላል። የተወሰነ ደግሞ comment ላይ ነው፣ የተወሰነ ሰው ደግሞ ገብቶ አረ እውነት ነው፣ እኔም እየሰራሁበት ነው፣ እኔም አትርፌበታለሁ፣ እኔም አግኝቼበታለሁ ደግሞ የሚል እንደው ከአምስት ከስድስት ያላለፈ comment ደግሞ አለ ማለት ነው። እና ፎዚ እንደው ምን አለችኝ፣ ለምን ቪዲዮ አትሰሪበትም አለችኝ። ከዛ ልሰራበት አስቤ አብዛኛው ሰው ውሸት ነው ነው የሚለው comment ላይ፣ ሰው መረዳት አለው ማለት ነው እባክሽ አልኳት። Because እሷና እኔ በምን ተከራከርን መሰላችሁ? Even እዛ ቅጽበት ላይ እነዚህ ሰዎች ግን እውነት ነው ካሉ እውነት ሊሆን ይችላል፣ አካሄዱን ሌሎቹ ስላላወቁበት ሊሆን ይችላል ተሸውደናል የሚሉት እንጂ እውነት ሊሆን ይችላል ነው። የቪዲዮ ደግሞ concept ምንድነው? ውሸት ነው፣ አትሸወዱ፣ እንደዚህ የሚባል ቢዝነስ ውሸት ነው፣ ገንዘባችሁን invest እንዳታደርጉ የሚል ቪዲዮ ነው። የሰራውም ልጅ እዚሁ አሜሪካ የሚኖር ልጅ ነው፣ አጋጣሚ ቪዲዮን ማለት ነው። So እኔ ምን አልኳት፣ ሲጀመር እኔ እንደዚህ አይነት ነገር አያሳምነኝም እውነቱን ስነግራችሁ። ከዛ ደግሞ እንደውም ማስታውሰው የዛሬ 4 ዓመት አንድ ጓደኛችን ያኔ scooter ደግሞ አይደለም ያለው፣ ራሱ ስም ነበረው ደግሞ ሌላ የቢዝነስ አይነት ማለት ነው። እዛ ላይ invest እንድናደርግ ወይም ደግሞ እሱን join እንድናደርገው ጋበዘን ማለት ነው። እኔና ሶፊን። ምንድነው በሰዓቱ እሱ I think 5000 ዶላር ነው invest ያደረገው። ከዛ በስሩ ግን 2500 2500 ብር የሚያወጡ አምስት ሰዎች ማስገባት አለበት ማለት ነው። እና even እንደውም ማስታውሰው የሆነ እንደዚህ የፒራሚድ ቅርጽ ነገር እንደዚህ ምስል ነገር እንደዚህ ሰርቶ እዚህ ጋር እሳት፣ እዚህ ጋር ውሃ፣ እዚህ ጋር ምናምን እያለ የሆነ ነገር ስሎ አሳየኝ ማለት ነው። እና ምንድነው የሚሆነው? እሱ በስሩ አምስት ሰዎች ያስገባል አይደለ? እያንዳንዳችን 2500 2500 ብር invest እናደርጋለን። So እኔም ደግሞ ሌላ አምስት ሰው በስሬ ማስገባት አለብኝ። Finally ምንድነው እሱ 5000 ዶላር invest አድርጓል። ሲሄድና ሲያገኝ ግን ያ ሁሉ ሰው ከስሩ ከገባለት በኋላ እኛ ከስር የምናስገባው የሆነ chain ነገር ነው። ብቻ ምን አለፋችሁ እንደ ሰንሰለት የተያያዘ ነገር ነው። እኛ ከስር ደግሞ የምናስገባቸው አምስት ሰዎች እንትን ባሉ ቁጥር ደረጃ አለው፣ እሳት፣ ውሃ፣ ምናምን ምናምን፣ ከዛ እዛ ፒራሚዱ ላይ ይደርሳል ማለት ነው። ልክ እዛ star ኡ ላይ ሲደርስ 10,000 ዶላር win ያደርጋል ነው። ስለዚህ ያን 10,000 ዶላር ለማግኘት ከስሩ አምስት ሰው ማስገባት አለበት። እኔ አምስት ሰው፣ ሶፊ አምስት ሰው፣ እነዛም ሌሎቹ አምስት ሰዎች ማለት ነው። ከዛ ደግሞ እኔ የእሱ ቦታ ላይ ደርሼ ደግሞ ያንን 10,000 ዶላር ለመውሰድ እኔ ደግሞ በስሬ ሌላ አምስት ሰው ማስገባት አለብኝ። በእኔ ስር የገቡት ደግሞ ሌላ አምስት ሰው ማስገባት አለባቸው። ብቻ ቢዝነሱ ምን አለፋችሁ እንደዚህ አይነት ነው ማለት ነው። እኔ እንደዚህ አይነት ነገር ሲጀመር አያሳምነኝም ማለት እንደዚህ የሞኝ ጨዋታ አያሳምነኝም ማለት ነው። ሶፊ ደግሞ ሶፊ ነው ሲጀመር ብዙ ነገር ላይ አስተውሎ ምናምን የሚወስን ሰው ነው። Banker ነበር በበፊት life ኡ ምናምን፣ እንዲህ ከገንዘብ ጋር ምናምን ብዙ የተነካካ ነገር scam እንዳለ በደንብ ያውቃል ማለት ነው። እኔ ደግሞ እንዲሁ random ራሱ እንዲህ የተጃጃለ ነገር ብዙ ደስ አይለኝም። ኧረ በል በእናትህ ወደዛ ምናምን ብዬ ተውኩት ማለት ነው። And then ግን finally ልጁ ራሱ 5000 ዶላሩን lose አደረገ ማለት ነው። Okay፣ አሁን ምን አለ መሰላችሁ የዛሬ አንድ ወር፣ okay፣ ይሄንን ቪዲዮ ለመስራት ካሰብኩኝ በኋላ የተውኩት በጣም ብዙ ሰዎች ግንዛቤ ያላቸው ብዬ ነው። ትላንትና አንዲት ልጅ በጣም ተናዳ አንድ ነገር ነገረችኝ። ወይኔ ወርድ ያለችኝ ስል 5000 ዶላር እኮ ከሰርን ተበላን አለችኝ። ማለት አልኳት እኔ የእውነት ለምን መሰላችሁ ቪዲዮን መስራት ነበረብኝ አልኩት። እቺ ልጅ የኔን ቪዲዮዎች ተከታትላ የምታይ ልጅ ናት። Maybe ከዛሬ አንድ ወር በፊት ይሄንን ቪዲዮ ሰርቼ ቢሆን የሆነ ጥርጣሬ አድርባትና በአካል ልታገኘኝ የምትችል ልጅ ስለሆነች ወይ ደውላልኝም ይሁን ብቻ ስታገኘኝ እንዴ ዮርዲ እንደዚህ እንደዚህ ያልሽው ቪዲዮ ምንድን ነው ብላ ትጠይቀኝ ነበር። አሁን አንዳንዴ በቅርብ የሚያውቁኝ ሰዎች የሆነ ቪዲዮ ካወራሁኝ በኋላ ደውሎም ሊሆን ይችላል፣ በሆነ አጋጣሚም ሲያገኙኝ ሊሆን ይችላል። እዛ ነገር ላይ discuss እናደርጋለን ማለት ነው። So እንደዚህ አይነት አሁን ይሄንን opportunity ነው እንትን ያልኩት፣ ገብቷችኋል። እኔ ራሴ ምን አለ ብሰራ፣ because ልሰራ እኮ አውርቼ ነበረ even ከፎዚ ጋር ልስራ እባክሽ ልስራ ምናምን ተባብዬ፣ ግን የዚህን ያህል ሰው ግንዛቤ ካለው የሚሸወድ ሰው ጥቂት ነው ምናምን ብዬ like ሰው እንዲህ አምኖ እንዲህ በቀላሉ ገንዘቡን አውጥቶ ይሰጣል ብዬ አላሰብኩም። እንዲህ ሆኖ የሚያመጣውን ገንዘብ ማለት ነው። So ትላንት ምን አለችኝ? 5000 ዶላር እኮ ተሸወድን። ምን ሆናችሁ ስል እንደዚህ እንደዚህ scooter የሚባል ቢዝነስ አለ ብለውን link ነው ነገሩ። Okay፣ በ link ተላከላቸው። ሁሉንም ነገር እዛው ማንጋ እያወሩ እንደሆነ አያውቁም፣ ማንጋ እየተጻጻፉ እንደሆነ አያውቁም። እንዲሁ በስልካቸው ነው ራሱ ብሩን transfer ያደረጉት ማለት ነው። እና mobile cash ነው ምናምን ነው የሚባለው አለች። በቃ ሙሉ በሙሉ በስልክ ነው ሁሉን ነገር የጨራረስነው። ከዛ በኋላ ግን እነማን እንደሆኑ አናቅም። ምንድን ነው ያሏቸው? በቀን 200 ብር እና ከዛ በላይ ትርፋማ ትሆናላችሁ ወይም ደግሞ ታስገባላችሁ ነው። ስለዚህ በአጭር ጊዜ ውስጥ የእናንተ 5,000 ዶላር ይመለሳል ነው። እኔ like ባለትዳር ስለሆነች እሱ እንደው እሺ እንኳን ቢል አንቺ ለምን like ማለት እንደ ዝም አልሽ? Like ቀላል ነው እንደ 5,000 ዶላር እንዴት ተደርጎ እንደሚጠራቀም እናውቀዋለን። ዝም ብለሽ ለማታውቂው ሰው አንስተን እንስጥ ሲል ለምን አንቺ እምቢ አልሽ? Like ዝም ለምን አልሽ? ለምን እምቢ አላልሽም አልኳት። ኮሎራዶ የምትኖሩ ሰዎች ታውቁታላችሁ። እዚህ የሆነ ጊዜ የሆነ ስራ ሲሰሩ ነበር፣ በጣም ብዙ ሀበሾች ማለት ነው። ይሄ ከ Medicaid ጋር ምናምን ምናምን የተገናኘ፣ አሁን አላብራራው፣ ኮሎራዶ የምትኖሩ ሰዎች ታውቁታላችሁ። እና ያ ስራ በጣም ሳንሰማው አምልጦን ስለነበረ አለች፣ እንደዛ ይሆናል ብሎ ነው ያሰበው እሱ። ያኔ በጣም ብዙ ሀበሾች ውስጥ ለውስጥ ሰምተው ለእኛ ሳይነግሩን already ስራው ካለቀ በኋላ ነው የሰማነው። ስለዚህ አሁንም እንደዛ ይሆናል ብሎ ስላሰበ invest አደረግን። በጣም የሚገርምሽ የእኛ ብቻ ነው እንዲ አለችኝ። አያችሁ፣ አሁን እንደዚህ እንደ ፒራሚድ ነው አላልኳችሁም? ልክ እንደዛ chain ስለሚያስፈልጋችሁ በስራችሁ ደግሞ ሌሎችም ሰዎች ማስገባት አለባችሁ ማለት ነው። እና ስም እየጠራችልኝ ማውቃቸውን ሰዎች ነው። እነ እንትና እኮ 10,000 ዶላር ነው ባክሽ የተበሉት፣ እነ እንትና 5,000 ዶላር እያለች፣ እነሱ ብቻ ሳይሆኑ አራት አምስት ሰው ማለት ነው። እንዴ አልኳት፣ የምርሽን ነው አልኳት። እሷ በጣም ተናዳ ነው በቃ ማለት እንዴት ሆኖ እንዴት ተደክሞ የመጣን 5,000 ዶላር እንዲህ በቀላሉ በቃ ተይኝ ባክሽ ጉድ አደረገኝ ምናምን ብላ በቃ ተናዳ ምናምን ነው የምትነግረኝና okay ይሄንን ቪዲዮ መስራት ነበረብኝ ማለት ነው አልኩኝ። Because ያ ቪዲዮ viral ወጥቶ ታይቷል። ብዙ ሰዎች ተቀባብለውታል። ስለዚህ ብዙ ሰዎች ጋር ይደርሳል። ይሄ በቃ የሆነ ሰሞን ላይ ተነስቶ የሚወራን ነገር ዝም ብሎ አንስቶ ከማውራት ብዬ ነው ያለፍኩት የነበረው ማለት ነው። ግን maybe የሆኑ ሁለትና ሶስት ሰዎችን save ላደርግ እችል ነበር ያንን ቪዲዮ በዛ ሰዓት ሰርቼ ቢሆን ኖሮ ማለት ነው። Because አሁን ኮሎራዶ ላይ የኔ ቪዲዮዎች በደንብ ይታያሉ፣ ሰዎች ጋር ይደርሳል። Especially ሀበሾች መንገድ ላይ ሲያገኙ የትም የትም ኦ የሆነች አይደል ቪዲዮሽን እንደዚህ አይቼ ምናምን ይሉኛል፣ እዚህ ኮሎራዶ የሚኖሩ ሰዎች ማለት ነው። ስለዚህ ሰዎች ጋር የመድረስ chance ነበረው ይሄ ቪዲዮ ማለት ነው። እና አሁንም ጊዜው አልረፈደም። አሁንም ሰዎች invest እያደረጉ ነው። ከዛ በኋላ እንደውም ምን አለችኝ፣ okay እሺ ከዛ በኋላ ምን ተጻጻፋችሁ ስላት ያ ብር እንዲለቀቅ ሌላ የምትችሉትን 2,000 የሚሆን 3,000 ዶላር እንደገና invest አድርጉ። Oh my God፣ ማለት በጣም ነው እኔ በእሷ ቦታ ብሆን እንዴት burn ላደርግ እንደምችል ማለት ነው። Because በራሴ መጃጃል እና በራሴ ጅልነት ነው ብሩን እየሰጠው ያለሁት አይደለ? እራሳችሁ ላይ invest አድርጋችሁ የሚጠፋ ብር ደስታ ነው የሚፈጥረው። Because እናንተ ላይ ነው የወጣው። ሁሌም የምላችሁ ይሄን ነው። ብዙ ጊዜ ሀበሾች በምን እንደምንሸወድ ታውቃላችሁ? ስራ ቦታ እርቦት ምግብ መግዛት ሰስቶ ምግብ የማይበላ ሰው አለ። ታውቃላችሁ ይሄንን? በቃ እርቦታል እኮ ግን ስራ ቦታ ነው። ምግብ ደግሞ ከገዛ ገንዘብ ያወጣል። አይ ባልበላስ ብሎ የሚውል ሰው አለ። ስራ ላለመቅረት 24/7 እንደ እንትን በቃ እንደ ማሽን ተጠግርሮ ሲሰራ health insurance ለራሱ ሳይገባ የሆነ ቀን ሲታመም ገንዘቡ የሚጠፋው በምንድን ነው? አሜሪካ ነገር አንዴ እግራችሁ ሆስፒታል ይርገጥ፣ አለቀ በቃ። Health insurance ከሌላችሁ even እሱ እንኳን half ኡን cover እንዲያደርግላችሁ ማለት ነው። ገንዘባችሁን እንደዚህ ደክማችሁ ስራ መቅረት እንኳን ፈልጋችሁ፣ መተኛት ፈልጋችሁ፣ ማረፍ ፈልጋችሁ፣ ታማችሁ አልቀርም ብላችሁ ሄዳችሁ ያመጣችሁትን ገንዘብ በአንድ ሆስፒታል መሄድ ገንዘባችሁን ታውጡታላችሁ ማለት ነው። እንደዚህ አሜሪካ ላይ nothing is free። ምንም ነገር ራሱ አሜሪካኖቹ ይሉን የለ እንዴ? ምንም ነገር እዚህ ሀገር ምንም ነገር free ነገር የለም ይሉን የለ እንዴ? እዩትና አይደለም እንደዚህ አይነት እንዴ ቢዝነስ ቀልድ ነው እንዴ? አይደለም። እና እንደዚህ አይነት ነገር ብዙ ጊዜ እስኪ አሁን አሜሪካን የምትኖሩ ሰዎች በደንብ አስተውላችሁት ከሆነ sale ምናምን ሲወጣ፣ store ኦች ላይ sale ሲወጣ እዩት። ከስንት አንዴ ነው አይደል የሆነ real የሆነ sale ያለው። ምን ያደርጉታል? Buy one get one half ከሆነ tax ነው፣ የሆነች ነገር tax ናት የምትቀነሰው። ከፍላችሁ የሆነች የ tax ገንዘብ ናት የምትቀነሰው። አንዳንዴ ደግሞ buy one get one free ይሏችኋል። አንዱን ከገዛችሁ አንዱ free ነው አይደለ? የአንዱ ዋጋ ግን የሁለቱን ዋጋ ነው። ለምሳሌ 7 ብር የሚሸጥ ነገር ያን ቀን 14 ብር ነው ያ ነገር። ከዛ በኋላ በ14 ብር ነው ሁለት ነገር የገዛችሁ፣ like አንዱን በነፃ የገዛችሁ እንዲመስላችሁ የሚያደርጉት እንጂ ከዛ ቀን በፊት 7 7 ብር ነበር እቃው፣ የምትገዙት 14 ብር ነበር ማለት ነው። ገብቷችኋል? እነሱ ግን market ኡን ስለሚቀይሩት ያን ቀን 14 ብር ያደርጉታል አንዱን ቀን አንዱን እቃ። ከዛ በኋላ ኦ አንድ እቃ በ14 ብር ገዝቼ መጣሁ፣ ከዛ በፊት 7 7 ብር ነበር ማለት ነው እቃው። ብዙ ጊዜ አሁን Black Friday sale እንደዚህ sale ምናምን sale ሲባል እስኪ በደንብ አስተውሉ። ወይ የሆነች የ tax እንትናት የምትቀነሰው ወይም ደግሞ የመጀመሪያው ገንዘብ half ኡ already ያኛው ገንዘብ ላይ በቃ ተጨምሮ ነው፣ ያኛው product ላይ ያኛው እቃ ላይ ተጨምሮ ነውና nothing is free፣ ምንም ነገር። አሜሪካ land of opportunity ነው እንጂ free ሀገር አይደለም። ብዙ ነገር ለማድረግ opportunity የሚሰጣችሁ፣ ይሄ እድል የሚሰጣችሁ፣ ራሳችሁን figure out እንድታደርጉ፣ እንድታስተምሩ፣ ከመሬት ተነስታችሁ ገንዘብ እንድታገኙ፣ እንድትሰሩ ምናምን፣ ስራ እንድትቀያይሩ ምናምን እድል ሊሰጣችሁ ይችላል እንጂ ነገሮችን በነፃ እንድታገኙ ግን እድል አይሰጣችሁም።
ሲቀጥል አሁን ምን አለ መሰላችሁ፣ እኛ አሁን information አንነጋገርም። Okay፣ አሁን ያ ጓደኛችን እንደዛ ጠዝጥዞን ማለት ይሄ እንዴት ነው፣ በጣም ለእናንተ አስበው በየቀኑ የሚጨቀጭቃችሁ የሚደውልላችሁ ሰው የለም። እንደዛ ነው። በቃ ያን ነገር እምቢ አላችሁ፣ በቃ ተዋችሁ፣ ይሄው ሰው ሁሉ እየተጠቀመ ነው፣ እናንተ እንደዚህ አታደርጉም ምናምን እያለ ነበር የሚደውልልን። ገንዘቡ ሲበላ ግን አልነገረንም። በሆነ አጋጣሚ ነው እኔ ራሴ የሰማሁት ማለት ነው። Okay፣ ገንዘቡን lose እንዳደረገው አልነገረንም። Because ለሱም ምንድን ነው ያሉት፣ አንተ እዛ ገንዘብ ላይ እንድትደርስ ከስርህ አምስት ሰው መግባት አለበት። እነዛ ሰዎች ሌላ አምስት ሰው ማስገባት አለባቸው። እነዛ ሰዎች ደግሞ ሌላ አምስት ሰው ማስገባት አለባቸው ነው። Okay፣ እንደዛ አሉትና እሺ እሱ already 5,000 ዶላሩ ምናምን lose አረገ። እሱ ሲጀመር ብዙ ጊዜ እንዲህ አሁን ተመሳሳይ ስህተት የሚሰራ ነው። በጣም ገንዘብ ማግኘትን ስለሚፈልግ ከዛም በፊት ደግሞ በሌላ ነገር 10,000 ዶላር እንደዚህ lose አድርጎ ያውቃል። እንደዚህ ተመሳሳይ ስህተት የምትሰሩ ሰዎች ደግሞ at least አንዱ ይበቃቸዋል። ሲቀጥል መነጋገር አለመኖሩ ነው። አሁን ማለት ፋራ እባላለሁ or ደግሞ ወይ ተሸወደች እኮ ወይ ተሸወደ እባላለሁ ምናምንን ስለምንፈራ lose ያደረግነውን ነገር ለሰው አንናገርም። ሁሌም win ያደረግንበትን ነገር ብቻ ነው። Or ይሄ በጣም ጠንካራ ጎናችንን ነው እንጂ ደካማ ጎናችንን ሰው እንዲያይብን አንፈልግም ማለት ነው። ስለዚህ ሌሎች ከኛ ስህተት አይማሩም። Okay፣ እኛ የወደቅንበትን ነገር share ማድረግ ስለማንፈልግ ሌሎች ከኛ ስህተት አይማሩም ማለት ነው። ልክ አሁን ምን አለችኝ መሰላችሁ? TikTok ላይ የሆነች ልጅ ስለ እንደዚህ አይነት ነገር ስታወራ ነበር አለችኝ። ስሟን ሁላ mention አድርጋልኛለች፣ ግን አላስፈላጊ ስላልሆነ ብዬ ነው። I mean ትክክል አይመስለኝም የዛችን ልጅ ስም mention ማድረግ። ኤኬሌት የምትባል TikToker እንደዚህ ስታወራ ስለነበረ text አደረግኩላት። Like እንዴት ነው አካሄዱ የሚለውን already ገንዘቡን lose እንዳደረጉት ሲሰማቸው ማለት ነው። እና text ኦችን አልመለሰችልኝም፣ ተከታታይ ነበር text ያደረግኩላት አለችኝ። እኔ ቀድሞ ነገር ነው scooter ስለሚባለው ቢዝነስ ዮርዲ ምን ታውቂያለሽ ብላ ስትጠይቀኝ ኦ እንደዚህ አይነት ነገር እኔ እንደዚህ ነው የሚባል ተጨባጭ እውቀት የለኝም፣ ግን የሞኝ ስራ ነው የሚመስለኝ። እንደዚህ አሁን የማይታመን ነገር ላይ invest ማድረግ የሞኝ ስራ ነው የሚመስለኝ ምናምን ብዬ ስላት ነው ምን እንደተፈጠረ የነገረችኝ ማለት ነው። ሲቀጥል አንዳንዴ አሁን ልክ ቅድም እንዳልኳችሁ እኔና ፎዚ ቪዲዮ ስናይ comment የሚሰጡ ሰዎች ከ scammer ኦቹ ጋር የሚሰሩ ሰዎችም ሊሆኑ ይችላሉ። Okay, we never know። አንዳንድ ጊዜ ለምሳሌ TikTok ላይ ወጥተው ይሄ ነገር እንዲህ ነው፣ ይሄ ነገር ጥሩ ነው፣ እኔ ከቤት ሆኜ እንዲህ እሰራለሁ ምናምን የሚሉ በጣም ብዙ ሰዎች አሉ አይደለ? ቪዲዮ የሚሰሩልን። ከዛ ምን ይሏቸዋል? እንደዚህ እንደዚህ ነው፣ እንትኑን ማወቅ ከፈለጋችሁ inbox አድርጉልኝ፣ በውስጥ አውሩኝ፣ በውስጥ እንነጋገር። የመጀመሪያው ነገር እናንተ ምንም የማትጠቀሙበት በቃ ይሄ ለ passion ኣችሁ ብላችሁ or በቃ አለ አይደል ሰውን ለመርዳት ብላችሁ or ለነፍስያችሁ ብላችሁ ከሆነ የሆነን information share የምታደርጉት ምንም ችግር የለውም። ሀላል እንዲሁ public ላይ ምንም በውስጥ መነጋገርም በውስጥ መጻጻፍም አያስፈልገውም። ሀላል ላይ መናገር እንችላለን። አሁን የሆነ ነገር ይጠቅማቸዋል ብዬ ካሰብኩት በውስጥ ለስንት ሺህ ሰው ነው ልመልስ የምችለው? ስንት መቶ ሰው text ሊያደርግልኝ ይችላል አይደለ? ሀላል detail ኡን እንዲያድርጉ እንዲያድርጉ ከዛ በኋላ እንዲያድርጉ እንደዚህ አድርጉ። ጥያቄ ካላችሁ ደግሞ comment አድርጉልኝ፣ ሰብስቤ ደግሞ በሌላ ቪዲዮ ሰራለሁ ልል እችላለሁኝ። ምንም እኔ ከዛ የሆነ profit ከሌለኝ ማለት ነው፣ ከዛ ቪዲዮ ወይ ከዛ ነገር ምንም የምጠቀመው የተለየ ነገር ከሌለ በስተቀር። ከዛ ውጭ ግን እንደዚህ እንደዚህ ቤት ውስጥ ቁጭ ብዬ 250 ሺህ እሰራለሁ፣ 150 ሺህ እሰራለሁ፣ 300 ሺህ ዶላር እሰራለሁ ምናምን ይሏቸዋል። እንዴ it's not easy, I mean አሜሪካ አይደል ሁላችንም የምንኖረው? እውነት ሊሆን ይችላል፣ ግን ምንድነው አጣሩ። እውነትም ከሆነ መጀመሪያ አጣሩ። ዝም ብላችሁ እነዛን ሰዎች አምናችሁ ገንዘባችሁን invest አታድርጉ። Because ለምሳሌ እነዛ ሰዎች ከ scammer ኦቹ ጋር ቢሰሩ፣ ለምሳሌ እኔ አሁን ይሄንን ቪዲዮ 1,000 ሰው ቢያየው አምስት ሰው እኔን አያምነኝም። አምስት ሰው ከእናንተ መሀል እና ከእናንተ መሀል አምስት ሰው እኔን ያምነኛል። ወይ ዮርዲስ እንደዚህ አይነት ነገር ከሰራች እውነት ነው ማለት ነው የሚሆነው፣ ውሸት አይደለም፣ አትዋሽም ብላችሁ የሆነ አምስት ሰው ላይ በቃ trust build አድርጌያለሁ። Already እኔ እንድታመን ሆኛለሁኝ። Because ከዚህ በፊት የምሰራቸው ቪዲዮዎች ምናምን at least የሆነ ታማኝነት ያላቸው ስለሆነ ወይ ዮርዲስ ካለች እውነት ነው ውሸት አይደለም ትሉኛላችሁ አይደለ? አመናችሁኝ ማለት ነው። ከዛ አምስት ሰዎች እንደዚህ እንደዚህ አለ፣ ስለዚህ invest አድርጉ፣ ይሄ ነው account፣ ስልኬ፣ ወይ ደውሉልኝ፣ እንነጋገር ምናምን ብል ስለምታምኑኝ already ስላመናችሁኝ ምንም ችግር የለውም ትልና ካላችሁ ገንዘብ ላይ ሊሆን ይችላል፣ ከሌላችሁ ገና አተርፋለሁ ብላችሁ ከምታስቡት ገንዘባችሁ ላይ ሊሆን ይችላል። ዮርዳኖስን ስላመናችሁ ግን invest ታደርጋላችሁ አይደለ? እኔ ህሊና ከሌለኝና ምንም ችግር ከሌለብኝ ከነዛ ሰዎች ጋር ተመሳጥሬ እናንተን የአምስት ሰው ገንዘብ መብላት እችላለሁ። Because እነዛ ሰዎች እኔን እኮ ሊሰጡኝ ይችላሉ። ለምሳሌ ቲያንስ የሚባል ኢትዮጵያ ትዝ የሚላችሁ ከሆነ በጣም ቆይቷል። ቲያንስ የሚባል የሆነ እንትን ነበር፣ የቻይኖች ምናምን እንደዚህ ድርጅት ነበር እና ምንድን ነው የሚያደርጉት? ልክ እንደዚህ አይነት ነገር ተጀምሮ ነበረ። በቃ ልባችሁን እስኪደክማችሁ ነው ሰዎች እየመጡ የሚያናግሯችሁ ማለት ነው። በእነሱ ስር ይገባሉ፣ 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 ይገባሉ። Finally ያለው ሰው ቻይና ሀገር ይሄዳል፣ መኪና ይሰጠዋል፣ ምናምን ምናምን ነው። Okay፣ ከዛ ስር ግን ልክ እንደዚህ አሁን እንደ ቅድም እንዳልኳችሁ የሆነ ፒራሚድ ነገር አለው፣ የ triangle አይነት እንደዚህ ቅርጽ አለው። ስዕሉን ትክክል ከሆንኩ እንደዚህ አይነት ቅርጽ አለው። እንደዚህ ሰዎች ይሄዱ ይሄዱና እዚህ ጋር ይደርሳሉ። እዚህ ጋር ሲደርሱ ቻይና ይሄዳሉ፣ ገንዘብ ያገኛሉ። 500,000 ካልተሳሳትኩ or 100,000 ምናምን እንደዚህ መኪና ምናምን ይሰጣቸዋል ነው። እዚህ ጋር የሚደርሱ ሰዎች ከዚህ ስር እኮ በጣም ብዙ ብር ገብቷል። እዚህ ጋር ያለው ሰው maybe መኪና እኮ የሚገዛለት maybe አንድ አራተኛው በሚባለው ወጪ ነው። Because ከዚህ ጋር በጣም ብዙ ሰዎች አሉ ላይ እስኪደርስ ድረስ invest እያደረገ ያሉ ሰዎች አይደለ፣ ገንዘባቸውን እያወጡ ያሉ ሰዎች። ስለዚህ አሁንም በተመሳሳይ ነው። እኔን maybe scammer ኦቹ ከተጠቀሙብኝ ወይ እኔ ከነሱ ጋር ሽርክና ከገባው ወይም መስራት ከጀመርኩኝ ብዙ ሰዎች አሉ እኮ ከስር እኮ 2500፣ 5000፣ 10,000 እኮ እያወጡ invest እያደረጉ ያሉ ሰዎች አሉ አይደል? ለእኔ እዚህ ጋር የ40,000፣ 50,000፣ 60,000 መኪና ቢገዙልኝ ምንም ችግር የለውም። ምክንያቱም ብዙ ሰንሰለት ነው ያለው፣ ብዙ ሰው እኮ ነው። በአንድ ሰው አምስት፣ okay፣ በአንድ ሰው አምስት ሰው፣ እያንዳንዱ አምስት ሰው ሌላ ደግሞ አምስት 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 ሰው፣ እነዛ ደግሞ አምስት ሰዎች ደግሞ ሌላ አምስት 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 ሰው። አያችሁት ምን ያህል ሺህ ህዝብ እየተሳተፈ እንደሆነ። ስለዚህ የሆነ group of people አሁን እንደዚች አሁን እንደነገረችኝ እንደ ባለ ታሪኳና በእነሱ ዙሪያ እንዳሉ ሰዎች ማለት ነው። So እሱ እና እሷና ባሏ join ሲያደርጉ የእሱን ጓደኞች invite አደረጓቸው። እነሱ እንዳለ ገቡ ማለት ነው። በእነሱ ስር ደግሞ ሌላ ሰው ይገባል ማለት ነው። So ገንዘባቸውን ሲበሉ ነው ውሸት እንደሆነ ያወቁት። አያችሁ። ስለዚህ ሚዲያም ላይ ወጥተው ሊሆን ይችላል፣ ምንም ላይ ነገር ሊሆን ይችላል። እንደዚህ ነው እንደዚህ ነው ሲሉ ገንዘባችሁን ከማውጣታችሁ በፊት የምታምኗቸውም ሰዎች ቢሆኑ፣ እኔ አሁን ሺህ ጊዜ ባምናቸው okay ነገር ትክክለኛ ነው ትክክለኛ አይደለም፣ ጭንቅላት እንዳለው ሰው መጀመሪያ ማገናዘብ አለብኝ አይደል? I'm adult, I'm not a baby, I'm not a kid, I'm not like teenager ምናምን አይደለ? ማገናዘብ አለብን። ሲቀጥል ገንዘቡ እንዴት ነው ተሰርቶ የሚመጣው አይደለ? ስለዚህ ተሰርቶ የሚመጣውን ገንዘብ ምን ላይ ነው invest ማደርገው? ምን ያህል ታማኝ ነው ይሄ ቢዝነስ ራሱ ምን ያህል ታማኝ ነው? ከነማን ጋር ነው የምሰራው አይደለ? በአካል ለማታዩቸው፣ ለማትጨብጧቸው፣ ለማትይዟቸው፣ ለማትጠይቋቸው፣ ለማትከሷቸው። አሁን እኮ ለመጠየቅም እነማን ናቸው አያውቁትም። እዚህ ሀገር ደግሞ የዚህ ሀገር scam የተራቀቀ ነው፣ በቃ የተራቀቀ ማለት ነው። ስለዚህ ለፖሊስ ለማመልከት እነማን ናቸው አታውቋቸውም። Link ነው፣ በ link ነው ሁሉ ነገር ያለቀው። እንዴ link ኡን ምን ያድርጉት እነሱ? Okay፣ እነዚህ ሰዎች maybe እኮ አፍሪካ ውስጥ ቁጭ ብለው ሊሆን ይችላል፣ ሜክሲኮ ምናምን ቁጭ ብለው ሊሆን ይችላል። You never know የት ሆኖ እንደሆነ። አሜሪካም ላይ ሆኑ እኮ ይችላሉ። ግን እያሳመኗችሁ ያሉት እዚህ ሀገር invest ስለሚደረግ ገንዘብ ብለው ስለሆነ ማለት ነው። So ይሄንን ቪዲዮ የእውነት maybe ምን ነው ያኔ እንደው ሰርቼው ቢሆን እነዚህ ሰዎች ራሱ ቪዲዮን የሚያዩ ነበሩ። የሆነ ነገር እንኳን ሀሳባቸውን ሊቀይሩ ይችሉ ነበረ። ሲቀጥል አንዳንዴ ሀበሾች መነጋገር፣ አሁን ያኔ ኮሎራዶ ላይ በጣም ብዙ ሰው ውስጥ ለውስጥ በጣም ብዙ ስራ ከሰራ በኋላ ልክ finally ሲዘጋና ፖሊስ ሲያሳድዳቸው ነው የሰማነው እኛ ማለት ነው። ብዙ ሰዎችን አሁን እሱን ነው ስትነግረኝ የነበረው። ያኔ ብዙ ነገር አልሰማንም ነበረ። Finally ነው የሰማነው ያ ሁሉ ሰው እንደዛ ብዙ ስራ ከሰራ በኋላ ምናምን አለች። እንኳንም ቀረብሽ አልኳት። Because finally ያው ሁሉም ተሳዳጅና አሳዳጅ ነው መሆን የተረፋቸው፣ ከፖሊስ ጋር ድብብቆሽ ነው መግባት የጀመሩት። ምንም አልጠቀማቸውም። ግን ይሄም ደግሞ አንድ ገንዘባችንን ምን ላይ መጣል እንዳለብን ልናውቅበትና እርግጠኛ ልንሆንበት የሚገባ ነገር ስለሆነ ይሄ scooter የሚባል ቢዝነስ ለእኔ ሙሉ በሙሉ ውሸት ነው። ሙሉ በሙሉ እንዳልኳችሁ ነው። ከዛሬ 4 ዓመት በፊትም ስሙን እየቀያየረ የሚመጣ ነገር ነው። ከዛ በኋላ ደግሞ ገንዘባችሁ lose የምታደርጉበት ነገር ማለት ነው። So እንዴትም ሆናችሁ ሰርታችሁ ደክማችሁ ያመጣችሁትን ገንዘብ ከማን ጋር እንደምትሰሩ፣ ምን ላይ እንደምትሰሩ፣ በዙሪያው ራሱ ቢዝነሱን own የሚያደርገው ማን ነው፣ ለማን ነው ገንዘብን invest ማደርገው የሚሉትን ነገር እርግጠኛ እንድትሆኑ ነው። ገንዘባችሁን ከማውጣታችሁ በፊት ይሄንን ቪዲዮ especially እዚህ ኮሎራዶ ያላችሁ ሰዎች share አድርጉት፣ አሜሪካ ያላችሁ ሰዎች share አድርጉት፣ ሌላ ቦታም እንዲደርስ። እና የዛሬ ቪዲዮ ይሄንን ይመስላል። በሚቀጥለው በሌላ አዲስ ሀሳብ እንገናኛለን። እስከዛው ድረስ bye።